ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
እንግዲህ አቂል የሆነ ሰው ከነዚህ አላህ ያደርገኝ ሆኖ ብሎ መመኘት አለበት ቢያንስ ማለት ነው። እነዚህ ሰዎች አላህ ራሱ ያጫቸው ሰዎች ናቸው። ذلك فضل الله يؤتيه من يشاء። ዓለም ጆሮ ዳባ ልበስ ብሎ ይሄን ሁሉ ውሸታምና አወናባጅ ይሄን ሁሉ አምባገነን ያመጣውን ያንጣ፣ ያው የፈለገው ቢሆን እኔ አንድ ጥይት ነው የሚበቃኝ። ሞት ደግሞ አይቀር፣ ፈሪ እድሜው አይረዝም፣ ጀግና እድሜው አያጥር። ሙት ባለብኝ ቀን የፈጠረ ጌታ ነው የሚገለኝ ካልክ ይሄ ለዓላማህ ነው የምትሞተው ማለት ነው። ፈሪ ግን አላማም የለው ሞቱም አይቀርለትም። ይሄ ነው ዋናው ጉዳይ። ስለዚህ ذلك فضل الله ይህ የአላህ ትሩፋት ነው። يؤتيه من يشاء ለማንም ሳይሆን እሱ ለሻውና ለመረጠው ሰው ነው የሚሰጠው። እነማን እንደሆኑ የሚገባቸው አውቃለሁኝ። ወላሂ አላህ ደግሞ ስጦታው ዋሲዕ ሰፊ ነው እና ሰው ያላሰበውንና ያልጠበቀውን እድል ሊያሸክመው ይችላል አንድ ሰው። ዓሊም የሚገባው ደግሞ ማን እንደሆነም ያውቃል ማለት ነው። አንተ በቁመንህ በመልክህ በወገንህ እኔ እሻላለሁኝ ስላልክ ስለተንጠራራህ አይደለም። ጎስቋላውን ደካማውን ልመርጠው እችላለሁኝና ተዛ ከሚመረጡት ሰዎች ለመሆን ራስክን አዘጋጅ አቂል ከሆንክ። اعتراض ግን የትም አያደርስህም ነው የሚለው። ኢነማ ወልዩኩም አላህ። ስለዚህ ከአላህ ጥላቶች ጋራ ተሳስራችሁ የነሱን ጅራት ተከትላችሁ የምትንወግዱ ቆም ብላችሁ ልታስቡ ይገባል። እና እነገሌ ሀያሎቹ ጋራ ታላላቆቹ ጋራ ግንኙነት ካለን ከነሱ ጋራ አንድ ችግር ቢፈጠር ወደ እነሱ እንሸሻለን እያላችሁ የዚህ አይነት ሂሳብ የምትሰሩ ሰዎች የማያዋጣ ጉዞ ላይ ነው ያላችሁት። እውነት እንደ ስማችሁ ሙስሊሞች ከሆናችሁ ይላል ኢነማ ወልዩኩም አላህ ቢአዳት الحصر የእናንተ ወገንና ወዳጅ ሊሆን የሚገባው አላህ ነው። በአላህ አምናል እያልክ እንደገና በተግባር ጥላቶች ጋር ትቆማለህ። እኔ ያመንክብኝ ጌታ አልበቃህም እንዴ? አለይሰ አላሁ ቢካፊን አብደው ይላል ሌላ ቦታ። አላህ ለባሮቹ በቂ አይደለም? ዓለም በሙሉ ቢያወግዝህ ቢነሳ እኔ ተጠበቅኩ ማንም ሊነካ አይችልም። እኔ ታዋረድኩ ደግሞ የገዛ ምራቅህም ትን ብሎ ልትሞት ትችላለህ፣ እንኳን የውጭ ጥላት ሳያስፈልግ ማለት ነው። እና ወዳጃችሁ እኔ ነኝ ምበቃችሁ፣ ወረሱሉሁ መልእክተኛውም ነው እናንተ ወዳጅ ሊሆን የሚገባው። አንድ አማኝ ነኝ የሚል ሰው ከሁሉም በላይ ሊወደውና ሊያከብረው ሊያፈቅረው የሚገባው ኻሊቀ ሰማዋት ወልአርድ አላህ ነው። ከዛ ቀጥሎ ደግሞ ከፍጡር መልእክተኛው ነው። ለምን? የአላህን ፍቃድ ያመጣልህ እሱ ነውና ማለት ነው። ከአላህና ከመልእክተኛው ግን ወግነህ የመጣው ይምጣ ማለት ሲጠበቅብህ እንደገና እነሱ አያዋጣኝም ዲን የሚባል ነገር ያስበላኛል ብለህ ወደ ጥላቶች ጉያ የምትሸረኮት ከሆንክ የት ላይ ነው አማኝነትህ ይልሃል አላህ Subhanahu Wa Ta'ala። ወለዚነ አመኑ በሶስተኛ ደረጃ ደግሞ የእናንተ ወገንና ወዳጅ ሊሆኑ የሚገባው እነዛ አማኞቹ ናቸው። ምንም ጎስቋላ ደካሞችም ቢሆን ሶስት ወገን አለ ማለት ነው አንተ ሙእሚን እስከሆንክ ድረስ። አንደኛ አላህ ረብል ዓለሚን ነው። ሁለተኛ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሶስተኛ ደግሞ አልሙእሚኑን አልኹለስ ንጹህ የሆኑት ሙእሚኖች ተመጀመሪያ እስከ መጨረሻ በየዘመኑ አያንሱ ቁጥራቸው ቢቀንስም አላህ የወደዳቸው አሉ በሐቁ ላይ ቀጥ ብለው የሚጓዙ ማለት ነው። እነዚህ ሶስቱ ወገኖች አልበቃ ብሎ ከዛ አልፈህ ተርፈህ እንደገና ከጥላቶች ጋር ታብራለህ ይላል አላህ Subhanahu Wa Ta'ala። ወለዚነ አመኑ الذين يقيمون الصلاة እነዛ አማኝ የሚባሉት ላንተ ወገን ሊሆኑ የሚገቡ ልትመካ ልትኮራባቸው የሚገባው አማኝ የሆኑ ሰዎች ናቸው። ምንም እንደሌሎቹ ዱላ ባይኖራቸው ጉልበት ሀብት ባይኖራቸው የኔን እምነት የታጠቁ ከሆኑ እነሱ ናቸው ላንተ ወገን ሊሆኑ የሚገባው ይላል። الذين يقيمون الصلاة እነዛ አማኞች ልዩ ባህሪያቸው ምንድነው? ሶላታቸውን ስርዓቱን አጥብቀው ጠብቀው ጊዜውን አክብረው አዘውትረው ሶላታቸው የሚሰግዱ አንድ ምልክት ይሄ ነው። ሶላቱን ንጥብ አይልም፣ ከጀማዓ አይጠፋም። ይሄ ነው ምንም ጎስቋላ ቢሆን ያንተ ወገን ሊሆንህ የሚገባው ይላል። ወዩቱነ ዘካት እንደገና ደግሞ ዘካተል ማላቸውን ሳይሰስቱ አላህ ያስወጀበባቸውን አውጥተው ለወገኖቻቸው የሚቸሩ የሆኑት ናቸው። ከዚህ ነው ትግል የሚጀመረው ማለት ነው። ራስህን ታሸንፋለህ። ሶላቱን አስተካክሎ የማይሰግድ ሰው ትግል አያውቅም። መጀመሪያ እቺን ቀላል ነገር አምስት ወቅት ሶላት ለመስገድ ራሱን ያላሸነፈ ሰው ሌላ ትግል ከሱ አይጠበቅበትም። ዘካውን ደግሞ ከመቶ ሁለት ተኩል ዝግባ ማትባል አንድ ሻይ ኩባያ ሻይ ነው ዛሬ አንድ ይቺ ገንዘብ የምትገዛው ማለት ነው።
ይህችን እንግዲህ መስዋዕት ሊያረግ የማይፈልግ ሰው እንዴት አድርጎ ነው ለዲን ሌላ ስራ ሊሰራ የሚችለው ማለት ነው? ወሁም ራኪዑን ወሁም ማዓ ዛሊከ እነዚህን የጌታ ህቁቆች በዚህ መልክ በብቃት ተተወጡ በኋላ እንደገና ደግሞ ጌታችን በምን ይጠይቀን ይሆን በማለት ተጨናቂዎች፣ ኻዲዖች፣ ትሁታን ናቸው ይላል። ማለት ራኪዑን ማለት ኻዲዑን ማለት ነው። እዚህ ላይ ያ የታወቀውን የሶላት ሩኩዕ ሳይሆን ማለት ነው። እና ይሰግዳሉ፣ ዘካቸውን ይከፍላሉ፣ ግዴታቸውን ይወጣሉ። ያንን የተወጡ ደግሞ እውነት ተቀብሎን ይሆን ጌታ ተቆጥቶብን ይሆን ተደስቶልን ይሆን እያሉ በመንፈሳቸው ጭንቀት የሚሰማቸው ናቸው የኔ ወዳጆች ይላል። እና አድርገው እንኳን እኔ አድርጌያለሁ ምን አለብኝ ብለው አይኩራሩም። በአሁን ጊዜ ግን የሚኩራሩት ያልሰሩት ናቸው። ምንም ሳይሰሩ ሙስሊም በመሆናቸው ብቻ ጀነት ለኛ ካልሆነ ለማን ያደርገዋል የሚሉ ጎበዞች ነው የምናገኘው ማለት ነው። የአላህ ወዳጆች ግን አላህ ያዘዛቸውን ይሰራሉ፣ ይገበያሉ። ከዛ በኋላ ደግሞ ያን ነገር ጌታ ተቀብሎን ይሆን ወይስ እያሉ የሚጨነቁ ናቸው ይላል። ኻዲዑ ትሁት ናቸው፣ አይኩራሩም። ወመን የተወላ አላህ በዚህ መልክ አላህ ጋራ የሚወዳጅና የሚተዋወቅ ሰው ወረሱለሁ መልእክተኛውንም እንደዚሁ ያመጡትን ዓላማ በመቀበልና ተግባራቸውን በመከተል የሚቀሳቀስ ወለዲና አመኑ እነዛን አማኞቹንም ደግሞ ወገኖቹን በማንም ዘመን በየትም ሀገር ቢሆኑ የፈለገው ደካማ ጎስቋላ ቢሆኑም እንኳን ትክክለኛ ሙእሚኖች ባሉበት እነገሌ ወገኖች ናቸው፣ አቅም ቢኖረኝ ኑሮ እነሱን ነበር የምረዳው የሚል አቋም ካለው فإن حزب الله هم الغالبون እነዚህ የአላህ ፓርቲዎች ናቸው አለ አላህ እውቅና ሰጣቸው። የአላህ ኃይሎች ማለት እነዚህ ናቸው፣ የአላህ ደንበኞችና ወዳጆች እስከሆኑ ድረስ ደግሞ እነዚህ ሰዎች ኢንዓጅለና ወዓጅላ ማሸነፋቸው አይቀርም ቁወተ ሸያጢን ይላል አላህ Subhanahu Wa Ta'ala። እና ቢያልቁ እንኳን በምድር ላይ ተጨፍጭፈው ደብዛቸው ቢጠፋ እንኳን ጋሊብ ናቸው። ለምን ጋሊብ ናቸው? ቅዱስ ዓላማ ነው ያለቁት፣ ጀነተ ነዒምን ወርሰዋል ማለት ነው። እዚህ ያሉት እነሱን የጨፈጨፉት ግን ጀሃነም ነው የሚወርዱት ነገር። ስለዚህ ማን ነው የተሸነፈው? በመጨረሻ ኸስራን የሆኑት እነዚህ በባጢል ላይ የተረባረቡት ናቸው። እነዚያ ግን አላህ ከፈለገ በዱንያም ላይ በምድር ላይም የበላይነት ሊሰጣቸው ይችላል፣ ከፈለገ ለነብዩ ለሰሃቦች እንደሰጠው ማለት ነው። ቢያልቁሳ እውነት ለዚህ ዓላማ ብለው እስከተረባረቡ ድረስ የፈለገውን ያህል ቢቀጠቀጡም ቢቃጠሉም ሁሙል ጋሊቡን አልገባችሁም እንጂ አሸናፊዎች እነሱ ናቸው። ለምን ሰይጣንን አሸንፈውታል። የሰይጣንን ኃይሎች ተቋቁመዋል። ለባጢል እጅ አልሰጡም ማለት ነው። ስለዚህ ለሐቅ ስለተሰው አሸናፊ የሚባሉት እነዚህ ናቸው፣ በመጨረሻ ድል አድርገው የሚወጡት በማለት አላህ እውቅና ይሰጣቸዋል። አላህ እንግዲህ የዚህ አይነት እውቅና የሰጣቸውና ያወደሳቸው ሰዎች ናቸው የከሰሩት ወይስ የዚህ ተቃራኒ የሆኑት ነው የሚለው። ያ አዩሃ الذين آمنوا አሁንም እናንተ አማኝነን የምትሉ ሰዎች ሆይ ይላል፣ ላ ተተخذوا الذين اتخذوا دينكم هزوا ولعبا የእናንተን ሃይማኖት መቀለጃና መጫወቻ አድርገው የሚይዙትን ኃይሎች من الذين اوتوا الكتاب ቀደም ሲል ኪታብ ተሰጥተናል ከሚሉት من قبلكم والكفار እንዲሁም ደግሞ ኪታብ ሳይኖራቸው ዝም ብለው ከሃዲ የሆኑት ጣዖታውያን ወይም እምነተ ቢሶቹ አውሊያ ወዳጅ አርጋችሁ አትያዟቸው። አሁንም ደግሜ ደጋግሜ አረጋግጥላችኋለሁ ይላል። ቀደም ሲል አህለ ኪታቦችን ብቻ ነበረ። አህለ ኪታቦችን ብቻ ነው አውሊያ አርጋችሁ አትያዙ ያለን ብለው ደግሞ በዚህ እንዳያሞሸልኩ ቻይናንም ቢሆን አትቀበሏት እያለ ነው አላህ Subhanahu Wa Ta'ala። አላህ አክበር። ምክንያቱም እነዛ አህለ ኪታብ የተባሉት የተሻሉ ነበሩ። ኪታቡን ወሩረው ነው ወደ ሰይጣን መንገድ የሄዱት ማለት ነው። እነሱ ለራሳቸው ያልበጁ ለእናንተ አይጠቅምም። እናንተና ወደ እነሱ ጉያ እንዲገቡ የሚያደርጓችሁ በምቀኝነት ነው። እኛ ያጣነውን ጀነት ለምን እነሱ ያገኙታል? እኛ ያልዳነውን ጀሃነም ለምን እነሱ ይድናሉ? አብረው መጥፋት አለባቸው እንጂ ብለው በዱንያም ገረድ ሊያረጓችሁ፣ አሽከር ሊያረጓችሁ፣ በአኸራም ደግሞ እናንተ ጀነት እንዳትገቡ በመመቅኘት በሁለቱም ሀገር ሊያከስሯችሁ ነው የሚኮለኩሏችሁ ይላል ማለት ነው። ስለዚህ እምነት አለን የሚሉት የሁዶቹና ነሷራዎቹ በዚህ መልክ ይዘዋችሁ ሊጠፉ ስለሆነ እነሱን ወዳጅ ዘመድ አድርጋችሁ አትከተሉ ስል እነሱን ብቻ ነው አህለ ኪታብ ብቻ ነው ያስጠነቀቀንና አሁን ምናልባት የሚቀጥለው ተረኛ ቻይናና ሂንድ ናቸው ብለህ ወደዛ ጎራ እንዳትል ነው የሚለው አላህ Subhanahu Wa Ta'ala። እነዚህማ የባሰባቸው ናቸው፣ በመሰረቱም ከእምነት የውጭ ናቸውና ካውሬ የተሻሉ አይደሉምና ወልኩፋር አለ በጀምዕ ካፊር في مشارق الارض ومغاربها ያለው ካሃዲ የሆነ በኩፍር ላይ እስከተገኘ ድረስ ማንም ወገን ሊኖራችሁ አይገባም ይላል ማለት ነው። እነዚህን ሁሉ አውሊያ አስዲቃ ወዳጅ ዘመድ አድርጋችሁ ልትይዟቸው አይገባም። በራሳችሁ ተማመኑ፣ ከኔ ጋር ወግኑ ነው ምላችሁ ይላል አላህ Subhanahu Wa Ta'ala። ወተቁላህ እነዚህን ሁሉ የአላህን ጥላቶች ሙቃጧ በማድረግና ወደ ጌታ በመወገን ጌታችሁን ፍሩ። አለበለዚያ ከነዚህ ኃይሎች ጋር ተለጥፋችሁ ሙስሊም ነን እያላችሁ በስም ብቻ ብትጮሁ አላህን አልፈራችሁምና ነገ አሳር መከራ ያጋጥማችኋል ይላል። إن كنتم مؤمنين። አየህ፣ يا أيها الذين آمنوا ብሎ ነበር የገባው። መደምደሚያው ላይ ምን ሆነ? إن كنتم مؤمنين፣ እውነት እንደምትሉት የእናንተ እምነት ከምላስ አላለፈም እያለ ነው። እውነት እንደምትሉት አማኞች ከሆናችሁ ተግባራችሁ ነው የሚፈርዳችሁ። ተግባራችሁ ከአላህ ጥላቶች ጋራ፣ ከይሁዲም ጋራ፣ ከነሷራም ጋራ፣ ከሹዒዩም ጋራ፣ ከመጁሲዩም ጋራ፣ ከሂንዱሱም ጋራ ያለውን አላቀ ቆርጣችሁ ዓለም الاسلام አንድ ቁዋ መሆን አለበት የሚል መርህ ይዛችሁ ከተነሳችሁ የዛ ጊዜ አላህ አለን፣ ምንኛ ደካማ ብንሆን ኋላ ቀርም ብንሆን ግድ የለም እስቲ ጌታ ያለን እንሞክረው ብላችሁ ሙስሊም እንደ ሙስሊም ተጠራርቶ አንድ አቋም ከያዘ እኔ የዛ ጊዜ እደግፋችኋለሁ፣ ከሌሎቹ የምትቀላውጡትን ሀያልነት ለእናንተ በዋነኝነት እሰጣችኋለሁ። ይሄን አናደርግም ካላችሁ ግን ስማችሁ እንጂ ተግባራችሁ ስላልሆነ ሙእሚን ካልሆናችሁ መቼም ይሄን አትቀበሉትም። ሙእሚን ከሆናችሁ ግን ሌሎችን ሁሉ ትታችሁ ወደ እኔ መምጣት ነው የሚሻላችሁ እያለ ነው አሁንም እያባበለ ያለው። ይሄ ሁሉ እንግዲህ ማባበያ ተደጋጋሚ ግብዣ ጆሮ ዳባ ልበስ ተብሎ አሁንም በዚሁ መልክ እንቀጥላለን ከተባለ ያው ቅድም ያለው ይመጣል ማለት ነው። እና من يرتد منكم فسوف يأتي الله بقوم يحبهم። እንግዲህ ብዙ ጊዜ ደጋግሜ ነግሬያችኋለሁ፣ ለምኛችኋለሁ፣ አባብላችኋለሁ፣ በቃ እናንተን ሰርዣለሁ፣ አሰናብቻለሁ። ከዛ በኋላ ከራስህ አብራክ ያመጣል ልጅህን፣ የልጅ ልጅህን አላህ በአዲስ መልክ ሌላ መንፈስ ጨምሮበት ያመጣዋል ማለት ነው። እያየን ነው አሁን ህፃን ልጆች ምንም ዝግባ የማይባሉ ልጆች ኢማናቸው ሱብሃንአላህ ያላቸው የዲን ተሳትፎ ያላቸው ንቃት በአለም ላይ አስገራሚ ሁኔታ እየተፈጠረ ነው ያለው። እና አሁን ግን ያው በጣላሽቱ ስር ስለሆኑ የሰይጣን ኃይል በላዩ ላይ ስላለ አይታዩም። ብዙ ጊዜ በደንብ ጠለቅ ብሎ ለማይመለከት ሰው አይገባውም። ግን አላህ Subhanahu Wa Ta'ala ስራውን እየሰራ የራሱን ሰራዊቶች እያዘጋጀ ነው ያለውና አሁንም ሳይመሽብህ ተንቅልፍህ ንቃ እያለ ነው ደጋግሞ ያለው ማለት ነው። ወኢዛ ናደይቱም እና እተኸዙ ዲነኩም ሁዝወ ወለዒባ፣ ዲናችሁን መሳለቂያ መቀለጃ አድርጉ። ይሄን እያደረጉ አይደለም ያለው? መስጂዶቻችንን በጫማ እየረበረቡ አይደለም? ሶላት በሶፍ ላይ ገብተው ለምን ተኔ አሽከር ጋር አሰግድም እየተባለ እየተረገጠ አይደለም የሰው ልጅ? ከዚህ በላይ ሰው ምን ሊሆን ይችላል? ይህንን እያደረጉ እነሱ ይበጁኛል የሚሉ ካሉ እነዚህ ራሱ ከነዛ ከጥላቶች የተሻሉ እንዳልሆኑ ነው አላህ በግልጥ የሚያሳየን ያለው ማለት ነው። ምናልባት የተከታተሉ ከሆነ ሱሪያ አሁን ሶስተኛ ዓመቷን እያገባደደች ነው በልቂት ላይ። እንኳን የሰው ልጅ ቀርቶ ድንጋዩ እንጨቱ አልችል ብሎ ይኸው እሳት እየዘነበ ታያላችሁ ሁላችሁም። ደቡብ ሱዳን ትናንትና ነው ተሱዳን የተገነጠለችው ከእስላሙ ሀገር። ግን በዚህ ሳምንት ውስጥ ያልተጠበቀ ችግር ተፈጥሮ እስበርስ ጦርነት ውስጥ ገብታለች። ፕሬዝዳንቱ ምክትሉን አባረረ። ያ ደግሞ የራሱን ኃይል ገምሶ ሰራዊቱ ለሁለት ተገምሶ በአንድ ሳምንት ውስጥ በሺህ የሚቆጠር ህዝብ አልቋል። ሰምታችኋል አይደለም? በ40 ሺህ ከ40 እስከ 50 ሺህ የሚሆን ተቤቱ ተፈናቅሏል። በአሁኑ ጊዜ ትናንትና ኡመመ ሙተሂዳ መግለጫ አውጥቷል፣ ደቡብ ሱዳንን ለማዳን ማለት ነው። ይሄ ምንድነው የሚያሳይህ? 3 አመት ሙሉ 150 ሺህ ህዝብ አልቋል ሱሪያ ውስጥ። የጠፋው የተሳደደው ግማሽ ህዝብ 23 ሚሊዮን የሱሪያ ህዝብ ግማሹ ህዝብ ሙሸረድ ሆኗል። ቤት የለውም፣ መጠለያ የለውም፣ የሚልሰው የሚቀምሰው የለም። ለዛ አንድ ነገር የተደረገ የለም። 3 አመት በሶስት ቀን ወላሂ በሶስት ቀን ቀራር ወጣ ኡመመ ሙተሂዳ ኃይል አሁን ላንጥቶ ሱዳን ያን የደቡብ ሱዳንን ለማዳን ሸብረብ እየተባለ ነው ያለው። ለምን? የነሱ ስለሆኑ ማለት ነው። የነሱ ስለሆኑ መጀመሪያም ከእስላም ሀገር የገነጠሏቸው እነሱ ነው። እንዳሰቡት ሳይሆን ባልጠበቁት መልክ በርሳቸው ተጋጭተው ሊተላለቁ ሲሉ አሁን ነፍሳዲን ያለው ሁሉ ርብርቦሽ እዛ ላይ ነው። በአንድ ሳምንት ውስጥ መፍትሄ ሊሰጡ ማለት ነው። ይሄ ነው እንግዲህ ከዚህ በላይ ምንድነው የምናየው? ወኢዛ ናደይቱም ኢለ ሶላት ይላል። ወደ ሶላት ጥሪ በምታደርጉ ጊዜ አዛን ስታወጡ ማለት ነው። እተኸዙሃ ሁዝወ ወለዒባ፣ የእነዚህ እስላሞች ይኸው እንደ አህያ እያነፉ መተኛ ሳጡን እኮ የሚል የለም በየጎረቤቱ። ቤቱን እየሸጠ የሚሄድ ክርስቲያን የለም ከሙስሊሞቹ መስጂድ የተሰራበት አካባቢ በሐራጅ እየሸጠ ይሄዳል። ለምን ሲሉት እነዚህ እስላሞች አላስጠኝም፣ አስር ጊዜ ይጮሃሉ፣ ልጆች በርግገው ይነሳሉ። የሱ ቃጭል ግን ሌቱን ሁሉ ሲያናፋብስ ሲያድር ምንም አትልም አንተ ማለት ነው። ሱብሃንአላህ። እኛ 5 ደቂቃ ነው ምናልባት ይከጨዋል። እነሱ ግን ግማሽ ሌሊት አይደለም እንደ ዶሮ ሳይጮህ ጀምረው ሲያነፉብህ የሚያድሩት። የነሱ ሀገራቸው ነው፣ ዜጎች ናቸው፣ መብታቸው ነው። እኛ ግን መብት ስለሌለን ይኸው ጀመሩ እነዚህ ሊጮሁብህ ይላል ማለት ነው። እንግዲህ ከዚህ በላይ እንዴት አድርጎ ይነግራል? ልትክደው የማትችለው ነገር እኮ ነው። ወኢዛ ናደይቱም ለሶላት 2 ደቂቃ ነው አዛን። ከ2 ደቂቃ ላይ ግፋ ቢል አንዳንድ የሚጎትት ካለ 3 ደቂቃ ቢሄድ ነው። 3 ደቂቃ የአዛን ስታደርግ ምን መኖሪያ ሀገር አጣን እኮ እንደው ከተማውን ሁሉ በሙሉ ጩኸት በጩኸት አደረጋችሁት ይልሃል ማለት ነው። የሱ ቃጭልና ቄስ ግን ሲያላዝን የሚያድረው እሱ ጸጋ ነው፣ ደስታ ነው የሚሰጠው ማለት ነው። እና ወደ ሶላት ጥሪ ስታደርጉ እተኸዙሃ ሁዙዋ፣ ይሄን ጥሪ ምንድነው የሚለው? ያ አላህ ጥሪ አላሁ አክበር፣ ዓለምን የፈጠረ ጌታ ታላቅ ነው። እስቲ አቂል የሆነ ሰው ይቃወማል ቢላህ? ሌላ የሱ አለቃ እንኳን እርኩስ እንኳን አጭበርባሪው በዝባዡ እንኳን ይዘፈንለታል፣ ይጨፈርለታል። ግን ኻሊቀ ሰማዋት ወልአርድ የሆነው ጌታ አክበር ነው፣ ከሁሉም በላይ ታላቅ ነው ቢል አቂል የሆነ ሰው ይሄ ነገር መሳለቂያ መሆን አለበት፣ መጠላት አለበት። ሁዙ ወለዒበን መቀለጃ መሳቂያ አደረጉ ማለት ነው። ذلك بأنهم قوم لا يعقلون። እና የአላህን አዞማ፣ የአላህን ክብር፣ የአላህን ግርማ የማይገባቸው ደደቦች ስለሆኑ ነው። ቢገባቸውማ ኖሮ ከናንተ ጋር ቆመው ጌታን ያወድሱ ነበር ይላል። ግን በሰው ምስል ሆነው ከሰው ውጭ ናቸው። እናንተ ግን እነሱን አለቃ አድርጋችሁ እንደገና ዙራችሁ ለነሱ ታደገድጋላችሁ። የምን አይነት ሙስሊሞች ናችሁ ይላል አላህ Subhanahu Wa Ta'ala። እና ቀውሙ ላ ያዕቂሉነ ማ የዱሩሁም ወማ ينفعهم፣ የሚጎዳቸውን የሚጠቅማቸውን አያውቁም፣ የሚከበረውን የማይከበረውን አይለዩም። እንግዳውሳ እነሱ ሸያጢኖቻቸውን ነው የሚያከብሩትና የሚያወድሱት። እኔ ረበል ዓለሚንማ ስወደስ በፈጠርኩት ዓለም ላይ የኔ ስም ሲቀደስማ አይዋጥላቸውም፣ ይሳለቃሉ፣ ይቀልዱበታል፣ ይሳለቁበታል ይላል ማለት ነው። ይሄን እንግዲህ ሁላችሁም የምታዩት የምታውቁት ነገር ነው። እና ይሄን ሁሉ እያደረጉ እነሱ ወገን ይሆኑናል፣ እነሱ ዘመድ ይሆኑናል እያላችሁ ከነሱ ጉያ መሸርኮቱ መቼ ነው የሚያበቃው ነው። ቁል ያ አህለል ኪታብ፣ አሁንም እናንተ የቀደምት መጽሐፍ ባለቤቶች በላቸው፣ አይሁዶችም ሆኑ ክርስቲያኖች ማለት ነው። ሀል ተንቂሙነ ሚና፣ እናንተ እኛን እንደምትጠሉን እናውቃለን፣ እንደምትቀየሙ ይገባናል። ለመሆኑ ምን አጥፍተን ነው እኛን የምትጠሉንና ልትበቀሉን የምትመኙት ብለህ እስቲ ጠይቃቸው ይላል። ኢላ አን አመና ቢላህ፣ ሱብሃንአላህ፣ በአላህ ኻሊቀ ሰማዋት ወልአርድ በሆነው ጌታችን ስላመን በአላህ ማንንም ምንንም አናጋራም፣ በሱ ብቻ ነው አምልኮታችን ይጸናል ማለታችን ነው ወንጀለኛ ያደረግነው ወይስ ምን አደረግን? እኔ ሙስሊም ስለሆንኩኝ አንተ ንብረት ዘረፍኩኝ፣ ደበደብኩህ፣ ሰደብኩህ፣ ምን አጠፋው ጋሼ? አላህ ነው ሰማይ መሬትን የፈጠረውና በሱ ብቻ አምናለሁኝ ማለት አበሳ ነው ወይ? ይህን ማለት እንደ ወንጀል ካልታየብኝ በስተቀር ምን አጥፍቼ ነው እኔን የምትጠላኝ ብለህ ሲጠይቀው ይልሃል። ይሄን የሚጠይቅ ሰው አይታችሁ ታውቃላችሁ? ታውቃላችሁ? ይሄን መጠየቅ መቻል ነበረብን እያንዳንዳችን ማለት ነው። هل تنقمون منا፣ እኛ ሙስሊም እንደመሆናችን የህብረተሰቡ አካል ግማሽ ነን። ስለዚህ እኛ አገር ለወገን ምንድነው የጎረበጥ ነው? ምንድነው ያጠፋ ነው? ከናንተ የበለጡ ሌቦች አሉ እኛ ውስጥ፣ ከናንተ የበለጡ ዘራፊዎች አሉ፣ ከናንተ የበለጡ ነፍሰ ገዳዮች አሉ እስላም ውስጥ ያሉም። ምናልባት ተራ ግለሰቦች ጥፋተኞች ሊኖሩ ይችላል እንደናንተ እንደሚኖሩት። ግን እኛ እንደ ሙስሊም በመሆናችን ምን የተለየ ነገር ሰርተን ነው ሁልጊዜ የጎሪጥ የምታውንና የምትንቁን የምትጠሉንና የምታንቋሽሹን ብላችሁ ሲጠይቋቸው ይላል አላህ Subhanahu Wa Ta'ala። እንግዲህ ሙእሚን የተባለ ይሄን ነበር መጠየቅ ያለበት። ግን ይችን ሲጠይቅ እኔ በህይወቴ አንድ ሰው ሲጠይቅ ሰምቼ አላቅም። ሙስሊም ወደሙ ወንድሙን ግን በየቀኑ ሲሻኮት ሲሳደብ ሲቧከስም አያለሁ ብዙ ጊዜ ሙስሊም የተባለው ወገኑ ጋራ ማለት ነው። ከዛኛው ጋር ግን ይችን ቃል እንኳን መጠየቅ አንችልም። እና አን አመና ቢላህ በአላህ በጌታችን ማመናችን ካልሆነ በስተቀር ምንድነው እንድትጠሉን ያደረጋችሁ? እና ጥፋቴን ንገረኝ እስቲ በለው። አንዳ ለምን ተኔ ተለይተ ኢየሱስ ያድናል፣ ሶስቱ ስላሴ ይበጃል፣ ማለትን ትተህ አንድ አላህ ይበቃኛል ማለት ወንጀል ነው ትለኝ ከሆነ ንገረኝ፣ አለበለዚያ ምን አጠፋሁኝ ብለህ ሲጠይቀው ይላል። ወማ ኡንዚለ ኢለይና እንዲሁም ደግሞ ወደኛ በተወረደው ቁርአን አላህ በፍቃዱ ቁርአንን ለእናንተ ይበጃችኋል ብሎ ለዱንያም ለአኺራ መመሪያ እንዲሆነን አውርዶልናል። ያንን ጌታችን ራርቶ መልካም ጸጋውን ስለላከልንና ስለተቀበልን እኛ አንተን መጽሐፍ አንፈልግም ብለን እንደናንተ ስላልወረወርን ይሄ እንደ ወንጀል ተቆጥሮብን ይሆን ብለህ እስቲ ጠይቃቸው ይላል። ወማ ኡንዚለ ሚን ቀብሉ ከዛ ቀደም ሲልም ደግሞ በእናንተ በኩል የወረደውን እንጂል የወረደውን ተውራት ስለተቀበልን ይሆን ጥፋተኛ የሆነው በሏቸው ይላል። ወአና አክተረኩም ፋሲቁን እና ከናንተ ደግሞ ብዙዎች ሁላችሁም ባንል፣ አይ ጨዋ የሆነ አነጋገር፣ ተናንተ ሁላችሁም ባንል አብዛኛዎቻችሁ መቼም ከአላህ ፍቃድ ያፈነገጣችሁ ናችሁ ብለን እንደምናስብ ስላወቃችሁ ያ ነው ያስቀየማችሁ በላቸው ይላል። ይሄ ደግሞ ልክዱት የምትችሉ አይደለም። ስለዚህ ከእናንተ ብዙዎቻችሁ ከአላህ ፍቃድ ካላፈነገጣችሁ ለምንድነው ተውራትን የማትመሩበት? የኔን ቁርአን አልተቀበልከውም ግድ የለም ይሁን፣ ተውራትን ግን ተቀብየዋለሁ ብለሃል። ተውራትን ለምንድነው በዲሞክራሲ ቦታ ስራ ላይ የማታውለው? ለምንድነው ኢንጂልን በስራ ላይ የማታውለው? ኢንጂል ያዘዘው ነገር ለምንድነው ህገ መንግስት የማይሆነው በእናንተ? የኛን ቁርአን ተውት ግድ የለም። ይህንን ካላደረጋችሁ ደግሞ ከአላህ ፍቃድ ያፈነገጣችሁ ናችሁ ማለት ልክዱት የምትችል ነገር አይደለም፣ ተጨባጭ ሁኔታ ነው። ስለዚህ ከናንተ ብዙዎቻችሁ ከአላህ ፍቃድ ቀደም ሲል አምነንበታል ከምትሉትና ተከትለነዋል ከምትሉትም ነብይ መስመር ያፈነገጣችሁ ነው ብለን እንተቻችኋለን፣ በዚህ እናማችኋለን። ይህንን ማለታችን እንደ ወንጀል ተቆጥሮ ከሆነ አይ እኛ እኮ እንዲህ አናደርግም፣ ፋሲቆች አይደለንም፣ በአላህ ፍቃድ ነው የምንመራው ብላችሁ ልታረጋግጡልን ትችላላችሁ። ትችሉ እንደሆነ እኛ ተሳስተናል፣ ሱአዞ እናደርገናል፣ አስተግፊሩላህ እንላለን። ግን ይሄንን አድርጋችሁ አላደረጋችሁም? ተውራት ስራ ላይ ነው አሁን ያለው? ኢንጂል ስራ ላይ ነው ያለው? የለም። እሱ ራሱ ያረጋግጥልሃል ወይን ይልሃል ማለት ነው። ቤተክርስቲያን በሳምንት አንድ ቀን ሄደን ታስቀደስን በቂ ነው፣ በቃ ሌላ ምን ያስፈልጋል ነው የሚልህ። ይሄ ከሆነ ታዲያ ፋሲቅ ማለት እኮ ከአላህ ፍቃድ ያፈነገጠ ማለት ነው። አላህ በእኔ መመሪያ ተመሩ ብሏችኋል፣ አልተመራችሁም። ለምን አልተመሩም? ለኛም መጥፎ ምሳሌ ሆኑብን። እነሱ የራሳቸውን ሃይማኖት እንደዚህ ሲጥሉ እንደገና እኛ ሃይማኖታችንን እንይዛለን ስንል ለምን እነዚህ ኋላ ቀሮች ተኛ የተሻሉ ይሆናሉ? እኛ የሰለጠነው እንኳን የጣልነውን ሃይማኖት እነሱ እንደገና ወደ ይጆማጆማሉ ብላችሁ እኛንም ልታስጥሉን ነው የምትሯሯጡት ያላችሁት። እናንተ ግን የራሳችሁን ሃይማኖት አምነናል የምትሉትን እንኳን በስራ ላይ ብታውሉት ኑሮ እኛም ላይ ተጽዕኖ ማድረግ አትችሉም ነበረ፣ ከአላህም ፍቃድ አትወጡም ነበረ። ይህንን እንግዲህ እንተቻችኋለን። እርግጥ ነው ይህን ባለማድረጋችሁ ይህን እንደ ወንጀል ቆጥራችሁ ነው የተቀየማችሁንና በየጊዜው የምትበቀሉን። ሌላ ምን የሰራሁትና ያጠፋሁት ነገር አለ ብላችሁ እስቲ ጠይቋቸው ይላል። አዎን ይሄ እንደ ወንጀል ከሆነ ይሁን ግድ የለም፣ በወንጀልነቱ ተቀብለነዋል። ከዚህ ውጭ ግን ለዓለም ለእናንተም ሆነ ለሌላው ህዝብ ምንም እኛ የጋረጥነው ችግር የለም። ሙስሊሞች እንደ ስማቸው ሙስሊም መሆን ቢችሉ ኑሮ እንዳውም የነሱ አይነት መሪና አስተማሪ በዓለም ላይ ከቶውንም ባልኖረ ነበር። ችግሩ ግን ጠፍታችሁ አጠፋችሁን። እናንተ መጥፎ አርአያ ሆናችሁ የራሳችሁን መመሪያ መጣሉ ሳይበቃችሁ እኛንም እንድንጥል እየደቆሳችሁን እያስጨነቃችሁን ተያይዘን ጠፋን እንጂ እኛ እኮ ለእናንተም ሆነ ለዓለም የምንበጅ እንጂ የምንጎዳ ሰዎች አልነበርንም ብላችሁ ንገሯቸው ይላል አላህ Subhanahu Wa Ta'ala። እና ቁል አሁንም በተጨማሪ በል ይላቸዋል። هل أنبئكم بشر من ذلك። እንግዲህ እኛ በአላህ ማመናችን እንዲሁም ደግሞ በእናንተ በተወረደው ለኛም በተወረደው ኪታብ በመከተላችን ከዛም አልፎ ደግሞ እናንተ ለምን የአላህን እምነትና ሃይማኖት አልጠበቃችሁም ብለን በመተቸታችን ከሆነ እንደ ወንጀለኛ የታየ ነው። ይሄን እንደ መጥፎ ይቆጠር ተተባለ ይሁን ግድ የለም። ግን ከዚህ የባሰ መጥፎ ነገር ካለ እስቲ እሱን እንንገራችሁ ይላል። እንድታመዛዝኑት ማለት ነው። እኛ ይሄ እንደ ጥፋት ተተቆጠረብን ይሄ ጥፋት ተብሎ ይመዝገብና ለኛ እናንተ ዘንድ ደግሞ የሚገኝ ሌላ ነገር አለ። ያንን እንጥቀሰውና ሁለቱን እናመዛዝነውና እናመሳክረው ማለት ነው። ቁል هل أنبئكم بشر من ذلك በእኛ ላይ የጠላችሁትና የተቻችሁት ነገር እንዳላችሁት መጥፎ ከሆነ ያ በመጥፎነቱ እንዳለ ሆኖ ከዚህ የከፋ ነገር እናንተ የዘነጋችሁት አለ። እሱን እስቲ እኛ እናስታውሳችሁና እንንገራችሁ በላቸው ይላል። እና ምንድነው እሱ? መሱበተን ዐንደላህ ከአላህ ዘንዳ ውጤቱ በጣም የከፋ የሚሆን ጥፋት አለ እናንተ ውስጥ። እኛን እንደ ጥፋተኛ አድርጋችሁ በዚህ ነገር እየተቻችሁን ነው። የኛ ጥፋት እንዳለ ይሁንና በእናንተ በኩል ደግሞ እየተሰራ ያለው ስህተትና ጥፋት በአላህ ዘንዳ በጣም አይከፉ የከፋ ምንዳ የሚያስከትል ነው፣ ቅጣት ማለት ነው። እና መለአነሁ አላህ ያንን አይነት ጥፋት የሰራን ሰው አላህ ተራህመቱ ያባረረው የረገመው የሚሆንበት ነገር አለ። ወገዲበ አለይህ በጣም የተቆጣበት፣ ወጃለ ሚንሁም القردة والخنازير ያንን አስከፊ ስራ ከመስራታቸው የተነሳ እንዲያውም አኺራ ድረስ ሳይጠብቃቸው እዚሁ ዱንያ ላይ እኩሎችን ዝንጀሮ እኩሎችን አሳማ ያደረገባቸው ወንጀል አለ እናንተ ውስጥ። ያ ጋር እስቲ እናመዛዝነው በሏቸው ይላል። ወአበደ ጧጉት ሰይጣንን የተገዛም አለ። እንግዲህ አላህ ረበል ዓለሚን ትቶ ሰይጣንን የሚያመልክና የሚገዛ አለ በእናንተ ውስጥ። እነዚህ እስቲ ሁለቱ ይመሳሰላሉ፣ ይቀራረባሉ። እና ጧጉት የሚለው ከአላህ ሌላ አምልኮ የሚሰጠውን ነገር ሁሉ በሙሉ ያጠቃልላል። በቀጥታ ጽላት ሊሆን ይችላል፣ አውልት ሊሆን ይችላል፣ ሰይጣን ሊሆን ይችላል፣ ጅን ሊሆን ይችላል፣ ዶሪህ ሊሆን ይችላል። የፈለገው ነገር ከአላህ ውጭ የሆነ ነገር ሁሉ ጧጉት ይባላል። እነዚህ ሁሉ ነገሮች በእናንተ ውስጥ ይስተናገዳሉ ማለት ነው። ኡላኢከ ሸሩ መካነን እኛ እንደምናውቀው ከሆነ በደረጃ እነዚህ አሁን በመጨረሻ የተጠቀሱት ባህሪያቶች ያሉበት ክፍል በደረጃ በጣም የከፋ አስቀያሚ ሊባል የሚገባው እሱ ነው። ወአضሉ عن سواء السبيل ተትክክለኛው መንገድ እጅግ ርቆ የራቀ የተሳሳተ እሱ ነውና እንግዲህ እኛን እንደ ጥፋተኛና እንደ ወንጀለኛ የምትቆጥሩን ከሆነ በእናንተ ውስጥ ያሉት ደግሞ ወንጀሎችና ጥፋቶች ከኛ ጋራ ይገናዘቡና ይመሳከሩ ማንኛው ይበልጣልና ይከብዳል ብለህ ጠይቃቸው ይላል አላህ Subhanahu Wa Ta'ala። እና በዚህ መልክ እንግዲህ እኛ ዲናችንን እያወቅንና እያሳወቅን እነሱም ደግሞ ቢሰሙም ባይሰሙም በግልጥ እየነገርናቸውና እያስገነዘብናቸው መወዳደርና መፎካከር ሲገባን መጀመሪያ እኛ ልምሽሽ ብለን በማንነታችን አፍረንና ተልፈስፍሰን እነሱ ጉያ ተሸርኩተን እና ሙቴም ሽረቴም ባንተ ጸጋ ነው አንተ ነህ አለቃዬ እየተባለ እስከ መቼ ነው ሙስሊም በዚህ መልክ ሊቀጥል የሚችለው ነው የሚለው ሚና አለይ። ስለዚህ አላህ Subhanahu Wa Ta'ala ይሄንን ዲን ያመጣው ለፈተና ነው። የወትሮውንም ሁሉንም ዲኖች የሰው ልጆችን ሊፈትን ነው ያመጣው። ግልጽ ነው ይሄ። ዝም ብሎ ተሸፋፍኖ መጓዝ የሚያዋጣ ነገር አይደለም። የጌታን አላማ ተቀብያለሁ ታልክ የሚያስከፍልህ መስዋዕት ከፍለህ ያው የጌታ ወገን መሆንን ማረጋገጥ፣ እማትችል ከሆንክ ደግሞ መንገድ አታጣብ ዘወር በል እያለ ነው አላህ Subhanahu Wa Ta'ala። አመጣለሁኝ እኔ ችግር የለብኝም፣ ሌሎችን ትውልዶች እተካለሁኝ። የዛ ጊዜ አንተ ከስራ አለቆች ጋራ ወደ ጀሃነም ትወርዳለህ፣ እኔ የባረኳቸው ደግሞ መጥተው ቦታው መድረኩን ይቀበሉታል እያለ ስለሆነ አሁን ይህ ነውና ጥያቄው ምርጫው ግልጽ ሆኗል ማለት ነው። እንደስተዛሬ ያባሳ ያንጣ እያልክ ዝም ብለህ ተጥላት ተሸርኩተህ የሱን ጸጋና እንትን እየተከተልክ የምትቀጥል ከሆነ ያው ቀጥል ያዋጣኛል እስካልክ ድረስ፣ አይ በዛ በቃኝ አሁንስ እና ካሁን በኋላ እኔ እውነቱን እያወቅኩ ነው ያለሁት ከሚጠረጉት ሳይሆን ከሚተኩት መሆን እፈልጋለሁ ያለ ራሱን ማዘጋጀት ይኖርበታል። هذا وصلى الله وسلم على النبي وعلى آله والسلام عليكم ورحمة الله وبركاته.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።